ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው የአንድን ሙዚቀኛ ግለ ታሪክና ጥቆማ ይዘንላችሁ ቀርበናል። መልካም ቆይታ። በ1995 ዓ.ም በአዲስ አበባ የተለያዩ የትምህርት ቤት ፕሮግራሞች ላይ መድረክ በመምራትና የሂፕሆፕ ስልት ሙዚቃዎችን በመዝፈን ነበር የጀመረው። ዛሬ ይሁን ነገ በተሰኘው የመጀመሪያ አልበሙ እውቅናን ያተረፈው ልጅ ሚካኤል ከታንዛኒያኑ ያሞቶ ባንድ ሙዚቀኞች ጋር በጥምረት ሰርቷል። በተጨማሪም ከአሜሪካዊው የግራሚ አዋርድ አሸናፊ ትሬይ ሶንግስ ጋር ተጣምሯል። የ R&B ና የሂፕሆፕ ድምፃዊ ትሬስ ከኬንያ ከኒያሽንኪ፣ ከታንዛኒያ ቬኔሳ ሚዲ፣ ከዩጋንዳ ረመና ሙካላ፣ ከኮንጎ ሲንጌ ቢናውድ፣ ከናይጄሪያ ፓቶራንኪንድ እና ከጋና ስቶንቦይ ጋርም አቀንቅኗል። ልጅ ሚካኤል የኮክ ስቱዲዮ ቆይታው ብዙ አዳዲስ ነገሮችን የቀሰመበት ነው። ከስቱዲዮ የስራ ሰዓት አጠቃቀም ጀምሮ ብዙ ነገሮችን አውቄበታለሁ። ሙዚቃው ይሰራ የነበረው በከፍተኛ ጥንቃቄና ጥራት ነበር ሲል ቆይታውን ያስታውሳል። ከያሞቶ ባንድ ጋር ሲጣመር ከሱ ዘፈኖች እሹሩሩ፣ ከባንዱ ስራዎች መካከል ደግሞ ሴጌሬ የተሰኘውን ሙዚቃ ተጫውተዋል። በስዋሂሊ ቋንቋ የተዜመው የያሞቶ ባንድ ዘፈን ከበድ ቢለውም የራሱን ዘፈን መከታሽን ግጥሙን ከነሱ ዜማ ጋር እያቀላቀለ ዘፍኗል። እሱና ሌሎች ድምፃውያን ከትሬ ሶንግ ጋር በሚሰሩበት ወቅት በእንግሊዝኛ ራፕ ማድረግ የመጀመሪያው አማራጭ ነበር። ነገር ግን ሙዚቃው እንደ ፍላጎታቸው ባለመሆኑ እሱና ሌሎቹ ድምፃውያን በየሀገራቸው ቋንቋ ራፕ ለማድረግ ተስማሙ። ትሬ ሶንግ ትልቅ ድምፃዊ እንደመሆኑ ተደማጭነቱ ከፍተኛ ነው። በመጀመሪያ በእንግሊዝኛ ራፕ እያደረግን ነበር። ከዛ ግን እኔ በአማርኛ፣ ሌሎቹ ድምፃውያን በየቋንቋቸው ለመስራት ወሰንን። በየቋንቋችን እየዘፈንን የተሰራው ሙዚቃ ቆንጆ ስለነበር ሁሉም ድምፃውያን ደስተኛ ሆነዋል ይላል። በየቋንቋቸው መዝፈናቸው የባህል ልውውጡን አጉልቶታል። የኮክ ስቱዲዮ መነሻ ጽንሰ ሀሳብ አገሮችን በሙዚቃና በባህል ማስተሳሰር ነው። ኮክ ስቱዲዮ አፍሪካም የአህጉሪቷ ድምፃውያን የባህል ልውውጥ በማድረግ እንዲተሳሰሩ መልካም አጋጣሚን ይፈጥራል። የአፍሪካን ድምፃውያን ለማዋሃድ እንደ ኮራ ያሉ አህጉራዊ የሙዚቃ ውድድሮች ጠቀሜታ እንዳላቸው የሙዚቃ ባለሙያዎች ያምናሉ። ሆኖም ግን የአፍሪካ ሙዚቀኞች የሚጣመሩባቸው ፌስቲቫሎች ወይም ሙዚቃ ነክ መርሃ ግብሮች ውስን ናቸው። አርቲስት ሚካኤል ታዬ ወይም ልጅ ሚካኤል በሂፕሆፕ የሙዚቃ ስልት በሚጫወታቸው ጣፋጭ ሙዚቃዎቹ ይታወቃል። የመጀመሪያ ስራው የሆነውን ዛሬ ይሁን ነገ የተሰኘ አልበሙን ካወጣ ከ5 ዓመት ቆይታ በኋላ አትገባም አሉኝ የሚል መጠሪያ ያለውን ሁለተኛ አልበሙን ለቋል። አልበሙ 15 ትራኮች ያሉት ሲሆን ተወዳጅነትንም አግኝቶ ነበር። እነሆ ከ3 ዓመት በኋላ ደግሞ አዲስ አራዳ የተሰኘ መጠሪያ ያለውን ሶስተኛ አልበሙን ይዞልን መጥቷል። የልጅ ሚካኤል አዲስ አራዳ የተሰኘው ሶስተኛው አልበም የፊታችን ረቡዕ ነሐሴ 22 ቀን 2016 ዓ.ም በራሱ ዩቲዩብ ቻናል እንዲሁም በ54 ዓለም አቀፍ የሙዚቃ መተግበሪያ መንገዶች ወደ አድማጭ ይደርሳል። የልጅ ሚካኤል ሶስተኛ አልበም 15 ትራኮችን የያዘ ሲሆን በሙዚቃ ቅንብሩ ዮናስ ነጋሽ ወይም ዮኒ ተሳትፎበታል። በድምፅ አጋዥነትም ሌሎች ሙዚቀኞች ተካተውበታል። በነገራችን ላይ በህፃን ሄቨን ሞት ምክንያት ተራዝሞ የነበረው የቬሮኒካ አዳነ መጠሪያ የተሰኘው የመጀመሪያ አልበምም ነሐሴ 23 ቀን 2016 ዓ.ም ይለቀቃል። መልካም እድልን እንመኛለን። በሌላ መረጃችን ደግሞ ውልደቱና እድገቱ በውቢቷና የፍቅር ሀገር በሆነችው ሕዝቧ በለጋስነቱ እንዲሁም በእንግዳ አቀባበላቸው በአርሂቡ ባይነታቸው ከሚታወቁት በወሎ ክፍለ ሀገር በኮምቦልቻ ከተማ ነው። ከልጅነቱ ጀምሮ በሙዚቃ ፍቅር የተነደፈው ይህ ወጣት ለሙዚቃ ባለው ፍቅር የተነሳ ገና የ12 ዓመት ልጅ እያለ ነበር ከቤት የመባረር ዕጣ የገጠመው። በ12 ዓመቱ ኮምቦልቻ ውስጥ ኪዱ በሚባል night club ውስጥ መስራት ጀመረ። ነገር ግን ወላጅ አባቱ ከሃይማኖታቸው አኳያ ዘፈን ሐራም በመሆኑ እንዳይዘፍን ከለከሉት። አልፈው ተርፈው የክለቡ ባለቤት ላይ እስከ መዛትም ደርሰው ነበር። በዛ ምክንያት አህመድ እዛ ክለብ እንዳይዘፍን የክለቡ ባለቤት አባረረው። ነገር ግን እሱ ባለቤቱ ሲተኛ እየጠበቀ ተደብቆ ይዘፍን ነበር። በስተመጨረሻም የክለቡ ባለቤት ራሱ ለአባቱ ልጃቸው ከአቅሙ በላይ እንደሆነና ማስቆም እንዳልቻለ ገለጸላቸው። እናም አባቱ አዝማሪ ከዘሬም የለም ብለው ከቤት አባረሩት። እናም አህመድ እዛው night club ውስጥ አልጋ ተሰጥቶት እየሰራ መኖር እንደጀመረ በአንድ ወቅት ባደረገው ቃለ መጠይቅ ላይ ገልጿል። አህመድ ለሙዚቃ የከፈለው መስዋዕትነት በዚህ ብቻ አላበቃም። መቀሌ ለስራ በሄደበት ጊዜም በረንዳ እስከ ማደር የደረሰበት ወቅት ነበር።
በተጨማሪም የኢትዮጵያ አይድል ውድድር በደሴ ከተማ በተካሄደበት ወቅት ተወዳድሮ አልፎም ነበር። ነገር ግን ወደ አዲስ አበባ መጥቶ ውድድሩን ለመቀጠል የትራንስፖርት ገንዘብ በማጣቱ ምክንያት ውድድሩን ለማቋረጥ ተገዷል። ዝቅተኛ የኑሮ ደረጃ ካላቸው ቤተሰብ የተወለደው ይህ ብርቱ ድምፃዊ ይህም ተስፋ አላስቆረጠውም። የባላገሩ አይድል ላይ ተወዳድሮ የምርጥ 10 እጩ መረጣ ድረስ መድረስ ችሎ ነበር። ግን ከዛ በላይ መቀጠል አልቻለም። ነገር ግን ከዛ በኋላ የተለያዩ ክለቦች ውስጥ ይሰራ ነበር። ከአዲስ አበባ እስከ ዱባይ ድረስ በመሄድ ከዳዊት ጽጌና ከተለያዩ ታላላቅ ድምፃውያን ጋር በጋራ የመስራት እድልን አግኝቷል። ይህ ብርቱና ጠንካራ ዘፋኝ እዚህ ደረጃ ለመድረስ አትችልም ከመባል አንስቶ ብዙ መከራዎችን አሳልፏል። የፋና ላምሮት የምዕራፍ 5 ውድድር ላይ ተሳታፊ ሲሆን በውድድሩም ወቅት በገንዘብ እጥረት ምክንያት በ180 ብር በቅጥቅጥ እየተመላለሰ ነበር ውድድሩን የጨረሰው። ውድድሩ 9 ዙሮች የነበሩት ሲሆን ዘጠኙንም ዙሮች በአንደኝነት አጠናቆ አትችልም ሲሉት ለነበሩትም ሆነ ለመላው የኢትዮጵያ ሕዝብ መቻሉን አስመስክሯል። እናም በፋና ላምሮት ውድድር ወቅት የ200 ሺህ ብር አሸናፊ ለመሆንም በቅቷል። በወቅቱ የወሎ ክፍለ ሀገር አስተዳደር ባሳየው ብቃትና ያለውን ተሰጥኦ ለማበረታታት በሚል የ100 ሺህ ብር ሽልማት አበርክቶለታል። ውድድሩን በአሸናፊነት አጠናቆ ወደ ትውልድ ሀገሩ ወደ ኮምቦልቻ በሄደበት ወቅት ለተደረገለት ደማቅ አቀባበል የአካባቢውን ማህበረሰብና ተወላጆችን ከልቡ አመስግኗል። ይህ ታታሪና አይበገሬ ድምፃዊ የፋና ላምሮት የአምስተኛ ዙር አሸናፊነት አልበቃ ብሎት የፋና ላምሮት የአሸናፊዎች አሸናፊ ውድድርንም ጭምር በአንደኝነት በማጠናቀቅ የ1 ሚሊዮን ብር አሸናፊ ለመሆን በቅቷል። ይህ ብርቱና ታታሪ ድምፃዊ ሙዚቃን በጀመረበት ወቅት የጥላሁን ገሰሰን እንዲሁም የሀብተ ሚካኤል ደምሴንና የተለያዩ የባህል ሙዚቃዎችን ነበር የሚጫወተው። በፋና ላምሮት ውድድር ባገኘው ሽልማት ምን እንደሚያደርግበት በተጠየቀበት ወቅት ወሎ አካባቢ በጦርነቱ ምክንያት በደረሰው አስደንጋጭና አሳዛኝ አደጋ ምክንያት ለተጎዳው ሕዝብ የ100 ሺህ ብር ድጋፍ እንደሚያደርግ እንዲሁም በድህነት ላሳደገችው እናቱ ወርቅ እንደሚያለብሳት ገልጿል። ለዛም 200 ሺህ ብር እንደመደበም ተናግሯል። የነበረውን የችግር ጊዜ ሲያስታውስም እናቴ እኔን ለማሳደግ አባቴ የገዛላትን የአንገት፣ የጆሮ፣ የጣት ወርቆችን ስትሸጥ ከልጅነቴ ጀምሮ አይ ነበር። እናም አሁን ውለታዋን ለመክፈል እፈልጋለሁ ብሏል። ከዚህ በፊት ልብ ያቃተውና ክልውልው በሚለው ነጠላ ዜማዎቹ የምናውቀው ይህ ድምፃዊ አሁን ደግሞ ከብዙ ልፋትና ድካም በኋላ በቅርቡ አልጣሽ የተሰኘ የመጀመሪያ አልበሙን ጀባሊለን ዝግጅቱን አጠናቋል። በዚህም አልበም ላይ በዜማ አበበ ብርሃኔ 6 ዜማዎችን፣ አቤል ሙሉጌታ 4 ዜማ እና አህመድ ተሾመ 1 ዜማ በማበርከት ተሳትፈውበታል። በግጥሙ ደግሞ ይልማ ገብረአብ 4 ስራ፣ ናትናኤል ግርማቸው 1 ስራ፣ መሰለ ጌታሁን 1 ስራ፣ ተስፋ ብርሃን 1 ስራ እንዲሁም አህመድ ተሾመ ወይም ዲምቢ 1 ስራ በማበርከት ተሳትፈውበታል። እንዲሁም በቅንብሩ ደግሞ አበጋዝ ክብረ ወርቅ ሺዮታ 8 ስራዎችን፣ አቤል ጳውሎስ ደግሞ 3 ስራዎችን በመስራት ተሳትፈዋል። በተጨማሪም ሁሉንም 11 ሙዚቃዎች mixing እና mastering አበጋዝ ክብረ ወርቅ ሺዮታ እንደሰራው ገልጿል። 11 ሙዚቃዎችን ያካተተው አልጣሽ የተሰኘው አልበም መቼ እንደሚለቀቅ ራሱ የሚያሳውቀን እንደሆነ በማህበራዊ ሚዲያ ላይ ባሰፈረው መልእክት ገልጿል። እኛም እንደ አክሱም ሳውንድ መልካም እድል እንዲገጥመው ተመኝተናል። ቸር ያሰማን ኢትዮጵያዊ።